የክልሉ ፕሬዝዳንት ሚስትን ጨምሮ ሰባት የባለስልጣናት ሚስቶች የሐዋሳ ዩኒቨርሲቲ የመውጫ ፈተናን ባልተለመደ መልኩ 100% ውጤት ማምጣታቸው ውዝግብ አስነስቷል። የሐዋሳ ዩኒቨርሲቲ የ2017 ዓ.ም የመውጫ ፈተና ወይም exit exam ጋር በተያያዘ የሰባት ባለስልጣናት ሚስቶች የክልሉ ፕሬዝዳንትን ባለቤት ጨምሮ ባልተለመደ ሁኔታ 100% ውጤት ማምጣታቸው ከፍተኛ ውዝግብ አስነስቷል። ይህ ፈተና ከትምህርት ሚኒስቴር አሰራርና ከዩኒቨርሲቲ እውቅና ውጭ በሆነ መንገድ በወንዶ ገነት ደንና የተፈጥሮ ሀብት ኮሌጅ ውስጥ በልዩ ሁኔታ መሰጠቱም ተገልጿል። የኮሌጁ ማኔጂንግ ዳይሬክተር አቶ በላይ ባለጉዳ ሁኔታዎችን በማመቻቸት ተፈታኞቹ ስልካቸውን ይዘው እንዲገቡና ChatGPT ለመጠቀም በሚያስችል በልዩ ክፍል ውስጥ ፈተናውን እንዲወስዱ ተደርጓል ነው የተባለው። የዩኒቨርሲቲው ፕሬዝዳንት ዶክተር ችሮታው አየለ ባደረጉት ማጣራትም በዚህ ጉዳይ የተጠረጠሩት ሁለቱ የኮምፒውተር ሳይንስ ባለሙያዎች አቶ አስፋው አሻንጎና አቶ አዱኛ ጌታቸው ከስራ ሲታገዱ፣ የአቶ በላይ ባልጉዳና የኮሌጁ ዲን ዶክተር ተሻለ ወልደ አማኑኤል ጉዳይ በምርመራ ላይ እንደሚገኝ እየወጡ ያሉ መረጃዎች ያመለክታሉ። በመውጫ ፈተና ሙሉ ተማሪዎችን ማሳለፍ ለዩኒቨርሲቲዎች እንደ አንድ የስኬት መለኪያ ተደርጎ በትምህርት ሚኒስቴር መቀመጡ ዩኒቨርሲቲዎች ተማሪዎቻቸውን ለማሳለፍ ሲሉ የማጭበርበር ስራ ውስጥ እንዲገቡ እየገፋፋ መሆኑን ምሁራን እየነቀፉት ይገኛሉ። አድሮ ቃሪያ የሆነው የሀገራችን የትምህርት ስርዓት በፈተና ብቻ ጥራትን ማረጋገጥ እንደማይቻል ግልጽ የሆነ ማሳያ ነው። የትምህርት ጥራት መጓደል ሀገራዊ ጣጣውና ዘለቄታዊ ቀውሱ ከዚህ መለስ የማይባል ስለሆነ በእንዲህ ያለ ተግባር ላይ የተሳተፉና እጃቸው ያለበት አካላት ሁሉ አስተማሪና የማያዳግም እርምጃ ያስፈልጋቸዋል ባይ ነን።
የዛሬውን በዚሁ እናበቃለን።
ሰላም ለእናንተ ይሁን።